ቆይ ግን እንደዚህ እያደረጉሽ እንኳን ለምንድን ነው ለእኔ የምታስቢው?
ጥሩ ሰው እንደሆንክ አውቃለሁ።
ምንድን ነው?
ደስ ያለክ? እሺ፣ እንኳን ደስ ያለክ። ያው ህይወቴን አመሰቃቀልክብኝ። እሺ።
ሰራተኛ መሆንሽን አትርሹ። ምንድን ነው ችግርሽ? ገንዘብ ከሆነ የምትፈልጊው በፈለግሽው መንገድ ልክስሽ ይችላል።
ኪራ፣ ክብሬን በገንዘብ
እንደውም አስወደድኩት። ይሄማ ሊሆን አይችልም።
ለምንድን ነው የማይሆነው? በአንተ ምክንያት ህይወቴ ሲኦል ሆነ። እሺ።
ዛሬ ባየነው ትዕይንት ጽናት ድራማ እንግዲህ የምንወዳት ጽናትዬ ነፍሰ ጡር መሆኗን አውቃለች። ውጤቱን ኪራም ለማመን ከብዶታል። አዲስ ነገር አለ። ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁ? በመላው ዓለም የምትገኙ የቻናል ቤተሰቦች በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like እና share በማድረግ ቤተሰብ ሆኑ። ነባር ቤተሰቦችም like share አትርሱ። ተወዳጁ ጽናት ድራማ ክፍል 29 እንግዲህ በባለፈው ያየነው ጽናት ከእገታ አምልጣ መታ ውሸቷን ነው እንዳታምናት እያለች እያለ ነበር ያቆመው። ሁሉም በድንጋጤ ላይ እንዳሉ፣ ስለዚህ እዛው ላይ ይቀጥላል። እንግዲህ ጽናት ጥሩ ሰው ናት፣ መልካም ልጅ ናት የምትላት አሳገተችኝ፣ ስለዚህ እያለች ስትነግረው ሶሲም በስምምነታችን መሰረት ይኸው አመጣሁልህ ስትል ኪራም አመሰግናለሁ ብሏታል። ስለዚህ እናትሽ ጋር ደውዪ ብሏት ነበር። ጽናት ታዲያ አትመናት ልጁ ያንተ አይደለም ብላለች። ሶሲ አርፈሽ ተቀመጭ እያለች ሶሲ እኔና ኪራን በውሸት ልትለያይን ነው አይደል እያለች ነበር። ኪራ ግን አስረዱኝ አልገባኝም እያለ ነው። ሶሲ ምንም ነገር አትመናት እያለች ነው። ቃል የገባህልኝን ነገር የምታደርግበት እንጂ ምንም የምሰማበት ጊዜ አይደለም አሁን እያለችው ነው። ታዲያ ጽናት ሁላችሁም አዳምጡኝና አንዴ ልናገር ብላለች። በመጀመሪያ እሷ ፈቅዳ ሳይሆን ወደዚህ ቦታ እንድመጣ የተደረግኩት በራሴ አምልጬ ነው ብላለች። በሁለተኛ ደረጃ ደግሞ እሷ ብዙ ነገር እሱ እንዲበድለኝ ልታደርግ ነበር፣ ግን አመለጥኩ ብላለች። ከዛም ደግሞ አልፎ ስለዚህ ልጁ ግን ያንተ እንዳልሆነ ማወቅ አለብህ። አውቃለሁ ልጁ ያንተ አይደለም። አብራችሁ ያደራችሁ ቀን እንኳን ምንም ነገር እንዳልተፈጠረም አውቃለሁ በመሀላችሁ ብለዋለች። ኪራ ሶሲ እውነቷን ነው የምትነግረኝ ንገሪኝ እስኪ ብለዋታል። አትመናት እያለች ነው። ኪራ በንዴት ጥያቄው መልሶ ጠይቋታል። ሶሲ ግን ምንም ማስረጃ ሳይኖራት ዝም ብላ የምትለፈልፍን ሴት አትስማት እያለች ነው። ጽናት ማስረጃ የአልትራሳውንድ ውጤት በቂ ነው በባለፈ ያገኘሁት ብላለች። ኪራም ታዲያ ጽናትን ማዳመጥ ፈልጓልና ቀጥይ ሀሳብሽን እያላት ነው። አዎ የአልትራሳውንዱን ውጤት search ሳደርግ የ9 ሳምንት እርጉዝ እንደሆነች ውጤቱ የሚያሳየው ደግሞ ከአንተ ጋር አደርን ካለች ገና አንድ ወሯ ነው። ስለዚህ እንዴት ሊሆን ይችላል ብላለች። ሶሲ ታዲያ ተረት ተረትሽን አታውሪ ኪራ አይሰማሽም እያለች ነው። ሶሲ ወዲያውኑ ወደ እናቷ ለመደወል ስልክ አንስታለች። ኪራ ግን አስቆሟታል። ወዴት ነው የምትደውይው? እንደምገልሽ ልትናገሪ ነው ወይ ብሏታል። ናሆምም ከዚህ ቤት አስወጣኝ፣ ፊቷ ማየት አልፈልግም እያለ ነው። ሶሲ በሰራተኛ ነገር ሰምተህ እኔ ልጅ ልትክድ ነው ወይ ያለች አሁንም ጭፉን ሞገቷን ቀጥላበታለች። ኪራ ግን አንቺ ይህን ለምን መረጥሽ? እኔ ስሰቃይ ቤቲስ ቢሆን ራሷን ልታጠፋ እኔም ደግሞ በጸጸት ራሴን በጣም ሳሰቃይ ነበር። ይሄን ለምን ተመኘሽልኝ? ለምን እንደዚህ ብለሽ አሰብሽ? ብሏታል። ታዲያ ሶሲ ጽናት ውሸቷን ነው እያለች ነው አሁንም ደጋግማ። ሶሲ ግን አንዴ ላስመርምርሻ ታዲያ ወደ ሆስፒታል ወስጄ ውሸቷን ከሆነ ብሏታል። ናሆሚም ይህን ሀሳብ ሰጥቷል። አዎ ወደ ሆስፒታል መሄድ አለብሽ ብሏታል። ወደ እኔ የምመረመርበትና ክትትል ወደማረግበት ሆስፒታል ይዘኝ መሄድ ትችላለህ ብለዋለች። ታዲያ በዛ መሀል ናሆሜ በነገሩ ተገርሞ ይሄማ ያጠራጥራል ሰው አላት ማለት ነው ያስቀመጠችው ሰው እንጂ ወደዛ ማልቴድ አይገባም ብሏል። ታዲያ ኪራም እኔ ከፈለግኩት ነው እንጂ መወስድሽ እዛም አይሆንም ብሏታል። ጽናት ስህተት እንኳን አታምኝም እንዲ አሁን እንኳን እያለቻት ነው። ታዲያ ኪራ አሁን ጥርጣሬውን በጣም በዛ አለና እያመናት ሳይሆን ሲቀር እኔ እንደዚህ ሊሆን አይችልም፣ እኔ ከፈለግኩት ሆስፒታል ነው የምወስድሽ ብሏታል። ይሄማ ሊሆን አይገባም እያለች ነው። ኪራም በነገሩ በጣም ስለተናደደ አንቺ እንዴት እንደዚህ በዚህ ልክ ትዋሽኛለሽ ብሎም በጥፊ መቷታል። ያኔ ተስፋ ቆርጣለች። ከዚህ በኋላ ያንተም አይደለም እንደውም አዎ ልጁ ብላ እውነቱን ለመናገር አዎ እዛው እያለው ነበር ያረገዝኩት አባቱ ካደኝ። ስለዚህ እዛ ሀገር ደግሞ ማስወረድ አይቻልም። ስለዚህ አንተን ወደዚህ ስመጣ ሳገኝ ቀጥታ ካንተ ጋር ይህን ነገር ማድረግ እንዳለብኝ አሰብኩኝ ስትልም ልጁን ለአንተ ማሳቀፍ ፈለግኩ ብለዋለች። ሶሲ ታዲያ ኪራም አትፍረድብኝ፣ ሁሉም ነገር ለእኔ አዲስ ነበር። እዛ እያለው ጓደኞች ይገፋፉኝ ነበር። ስለዚህ በጣም እጠጣ ነበረ። ሱስ ውስጥ ስገባ ኬባን የሚባል ፍቅረኛ እንደነበራት በፊትም ነግረው ነበር። ስለዚህ እሱ ደግሞ በዛ በሱስ ውስጥ እንዳለው ራሴን ስስትለት ይጠቀምብኝ ነበር። በዛን ሰዓት ያረገዝኩት አረገዝኩ ስለው ደግሞ አብረን የተነሳናቸውን ፎቶዎች ነበሩትና በእጁ ላይ social media ለቅብሻለሁ እያለ ያስፈራራኛል። ይህ ደግሞ ለእናቴም ሆነ ለእኔ አስቸጋሪ ስለነበር ተውኩት አለች። እና ታዲያ አሁን በቃ አትፈልገውም ማለት ነው እያለች ሀሳቧን በጭንፎ ሞገት ትጠይቀው ነበር። አይገርምም? እናቴ ምንድን ነው የምትሆነው? ትሞትብኛለች እኮ እያለች ነው ኪራ ታዲያ ከዚህ በኋላ ዓይንሽንም ምንሽንም መስማትም ማየትም አልፈልግም፣ ከቤቴ ውጭ ብሏታል። ሶሲም ታዲያ ጽናትን አስታርቂ ለማለት ሞክራለች። ጽናት ታዲያ በጣም ስቃባትም ገርሟትም አንቺ ብዙ ነገር በሆነብሽ ነገር ባልንም አንቺ ለእኔ ብዙ ነገር አድርገሽብኛል፣ ክፉ ነገር ከእኔም አልፎ ኪራንም ብዙ ነገር ተጫውተሽበታል። ስለዚህ ከሱ ጋራ ያለሽ ጉዳይ ይብቃሽ ብላታለች። እምሩንም ሞክራለች። እምሩም እንደዛው ተመሳሳይ መልስ ነው የሰጠቻት። አንቺ ምን አይነት ራስ ወዳድ ሴት ነሽ ብላታለች። ከዛም በኋላ ነገሩ ሁሉ እሷ በራሷ ጊዜ እንደማትወጣ ሲያቅ ኪራ እጇን ጎትቶ አስወጥቷታል። ራሴን አጠፋለሁም ስትል በመሀል ነበር በገመድ ነው በመርዝ ብሎ አሽፎባት አስወጥቷታል ማለት ነው። በሌላ በኩል ጽናት በተቀመጠችበት ኪራ ሂዷል። በእኔ ምክንያት ተበደልሽ ይቅርታ እያላት ነው። ጽናት ታዲያ እንደዚህ አትበለኝ ያረክልኝ ይመስለኛል አታመስግነኝ ያረክልኝ ይመስለኛል እያለች ነው። ኪራም ጀርባዋን እንዳመማ ስላወቀ ማሳጅ ላድርግሽ ብሎ እሷም ያው ፈቅዳለት ማሳጅ እያደረጋት እያለ ታዲያስ አንድ ጉዳይ አስባ ነበር። ቤቲ ተመልሳ ብትመጣስ ወደዚህ ቤት ሶሲ መሄዷን ስታቅ ስትል ኪራ እንደማትመጣ አውቃለሁ፣ እርግጠኛውን ነግሬያታለሁ። ከዚህ በኋላ እኔና እሷ እንዳለቀለት። ኪራ ታዲያ ግን ለምን ጠየቅሽ ብሏታል። እኔ እንጃ ዝም ብዬ ብለዋለች ጽናት። ኪራ እንደዚህ ብሏታል። እንደዚህ እያደረጉሽ ለምንድን ነው ለእኔ የምታስቢልኝ ብሏታል። ጽናትም ብዙ ነገሮችን ካሰበች በኋላ ንገሪኝ እንጂ ሲላት ጥሩ ሰው ስለሆንክ ነው፣ ጥሩ ሰው እንደሆንክ አውቃለሁ፣ ለዛ ነው ብለዋለች። ታዲያ ሁኔታዎቹ እንዴ እኔ እኮ ለአንቺ እንደዚህ ጥሩ እኮ አይደለሁም ብሏታል። ሁኔታዎች አስገድዶህ እንጂ ለእኔ በጭራሽ ጨካኝ እንደማትሆን አውቃለሁ ስትለው ኪራ ታዲያ ጽናትን ጠጋ ብሎ ሊስማት እያሰበ በእጆቹ ጸጉሮቿን እየተባበሰ ሲጠጋት ናሆም የድንገት በር ከፍቶ ሲገባ ሁለታቸውም ደንግጠው ተደናብረው ምን ማውራት እንዳለባቸው እንደውም ጽናትማ ምግብ ላቅርብ እንዴ ሳይሆን ሳይቀር ሁሉ ብላለች። እና ናሆሚም ስቆ ምንድን ነው የሆናችሁት? ያለሽ እኮ መኝታ ክፍል ነው ብሏታል። በጉዳዩ የመጣውበት ጉዳይ ነገ medical እንደምትመረመሪ ልነግርሽ ነው እንደምንሄድ ብሏታል። በምን ጉዳይ ለካ process ኡም አለ ለካ ልትሄጅ ነው ብሎ ክፍት ብሎት ኪራም ወጥቶ ሄዷል ማለት ነው። ታዲያ እዛው ናሆሚም እያወራ እያለ እጨርስልሻለሁ process ኡን ትንሽ ነው የቀረው እያላት ሰምተናል። በሌላ በኩል ጽናት kitchen ውስጥ ባለችበት ኪራ ወደ እሷ ሂዶ ነበር። እንቅልፍ ሳልተኛ አደርኩ እኮ ትናንትና ናሆሚ ባወራሽ ነገር እኔ በጣም ሀሳብ ይዞኛል እያላት ነው። ጽናት ታዲያ ዛሬ ሄዳለሁ እኮ ብለዋለች። ኪራ አንድ ነገር ጠይቋታል ያኔ ሰዓት ታዲያ ግን አሁን ላይ ምንም የሚያምሽ ነገር የለም ወይ ብሏታል። እዚህ ጋር አድማጭ ተመልካቾች የሚጠራጠረው ነገር አለ ማለት ነው። እሱ ራሱ ናሆሚ ሳይሆን ኪራ ማለት ነው። ኪራ ይመስለኛል የሚጠራጠረው ነገር አለ ይመስለኛል። ጽናት ጤነኛ ወይ ምንም ነገር አይሰማኝም ብለዋለች። ኪራ ለምን አላትና ጽናት በምን ምክንያት እንደዛ አልከኝ ብለዋለች። ኪራ ታዲያ እንጃ ምርመራውን እንግዲህ ከወደቅሽም አትሄጂም ማለት ነው ብሏታል። ተው እንጂ ለምን እንደዛ ታደርጋለህ? ግራ በተጋባ መንፈስ እንደዛ እያለች እኔ መሄድ አለብኝ፣ መሄዱን እንኳን ባልፈልገውም የአባቴን ህይወት መቀየር አለብኝ፣ ለሕክምናው ወጪ መሸፈን አለብኝ፣ የራሴንም ህይወት ማሻሻል ይኖርብኛል እያለችው ስትመልስለት ኪራ ታዲያ ጥሩ ውሳኔ ነው ብሏት ሂዷል። ወደ ናሆሚ ወደ ጽናት መጥቶ እንሂድ እያላት ነው። እንግዲህ ምርመራውን እናካሄደው እያላት ነው። እሷ ታዲያ ናሆሜ ጽናት ለናሆሜ እንደዚህ ብለዋለች። እኔ እየተናደደብኝ ስለሆነ ኪራ እንደዚህ እየሆነ እኔ እሱ እንደዚህ እየሆነ ባልሄድ እኔ እመርጣለሁኝ እንዴት እሄዳለሁ እያለችው ነው። ግን በዛ መሀል አንድ ነገር ጠይቀዋለች። ሚጥሚጣውን አመጣልኝ በጣም አምሮኝ ነበር ስትለው እረስቸው ነበር ብሏታል። ናሆሜ ታዲያ ተመርመሪ ምን ሆነሽ ነው ሲላት ትንሽ አሞኛ ሰሞኑን እያለችው ነው እና ነገ እሄዳለሁ ወደ ሕክምና ብለው ነበር ለናሆሜ። በሌላ በኩል ቤቲ መታለች እንግዲህ ማለት ነው። ኪራ በተኛበት ቤቲ መኝታ ክፍላ ገብታ ጸጉሩን እየዳበሰችው ነበር። ታዲያ ጽናት ስለመሰለችው እጆችሽ እንዴት ያምራሉ፣ በዚህ እጅ ደግሞ የተሰራ ምግብ ለምጄ አሁን አንቺ stage ምንድን ነው የሚውጠኝ እያለ ቤቲ በዛ መሀል ጽናት መሆኑን ሲያውቅ ስሟን ስለጠራ በጣም ደንግጣ ከፋትና ቀና ብሎ ሲያያት ግን ቤቲ ነበር። ቤቲ እንዴት መጣሽ ብሏታል በድንጋጤ። እንዴት ልትመጪ ቻልሽ ሲላትም ታዲያ ቤቲም እንደዚህ ብለዋለች። ድሮም ለሱሲ ብለህ ነው እንጂ ላይ አንተ አጨክንም አይነት ነገር ሀሳቦቿን ሰጠችው እና ኪራ የተፈጠረውን ነገር ሁሉ አውቃለሁ፣ ስለዚህ መጣሁኝ፣ ስለዚህ ፍቅራችን እናድሰው፣ ማን እሷ ደውላልኝ ነው የመጣሁት ነግራኛለች፣ እንደው ማስታርቅኛለች ስትልም እሱ ግን በጣም ተናዶ ውሃ ጠማኝ ብሏት ነበር። ወሬ ማውራት አልፈልግም ከእሷ ጋር ጥሏት ሄደ። ቤቲ ታዲያ ከዛ በኋላ ምንድን ነው የሆነችው? ብቻዋን ቁጭ ብላ በፍቅር ካልሆነ በተንኮል አደርገዋለሁ እሰራልሃለሁ እያለች እየዛተችበት ነው። እንግዲህ ቤቲ ምን ተንኮል አስባ ይሆን በኪራ ላይ ደግሞ? ኪራ ታዲያ ወደ ጽናት ሄዶ የት ልትሄጅ ነው ብሏታል። Kitchen ላይ ናሆሜ ጋር ልሄድ ነው እንግዲህ ልዘጋጅ ነው ዛሬ እኮ ነው እንድንሄድ ያለኝ። ኪራም በንዴት ታዲያ ጥርግ በይ ስላት ነበር። በዛ መሀል ታዲያ አንዳንድ እያወሩ እያለ ቤቲ መታ ነበረ። ታዲያ ወዲያውኑ ጉንጩን ሳመችውና ኪራን ሸሚዝ ቀይራ መታ ስለነበር ምን ጊዜ ልብስ ቀየርሽ ሲላትም አብረው የቆዩ ነበር የመሰላትና አዎ ብላ አንዳንድ ነገሮችን ስትል ጽናት የተረዳችበት መንገድ አብረው እንደተኙ ታሰባት መሰለኝ። ታዲያ በጣም የሆነ ከፍቷታል ፊቷ ላይ እና ጽናት እንኳን አተረፈች ሳልልሽ ደግሞ ረስቸው ብላታለች ቤቲ። ጽናትም ታዲያ ምነው ባላተረፈኝ ይህን ከምሰማ ብላለች። ኪራ ታዲያ ምንድን ነው ሲላት ጽናት ታዲያ ከአንተ ጋር ሳይሆን ከሚስት ጋር ነው ያወራሁት ብላለች። ኪራ ሚስት አለችኝ ብሎ በጣም ተናዶ ነበረ። ቤቲ ታዲያ ስለ መልካም ምኞትሽ አመሰግናለሁ ብላታለች። በዛ መሀል ታዲያ ነገሮቹ ሁሉ አዎ ሚስትህ ብለዋለች። ሳልሄድ ግን ሰርጋችሁን ሳታበሉኝ ብለዋለች። ደግሞ እሱን ለማብሸቅ ያደረገችው ነገር እሱን መልሶ እሷን አናዷታል። ኪራ ታዲያ አዎ ወስነናል፣ ሰርጋችን ሳትበይማ አትሄጂም በማለት መልሶ የቤቲን ጉንጭ ስሟታል። በዛ መሀል ታዲያ የቅናት መንፈስ ይታይባታል። በጣም ቀንታለች ጽናት ተናዳለች። ወዲያውኑ ነበረ ወታ የሄደችው ጽናት ቻው በማለት ነበር በሽቃና ነዳ የሄደችው። ታዲያ ቤቲ ደስ ብሏት ነበር በዛን ሰዓትና ኪራዬ ምን ልስራልህ ስትል ኪራ ምንም አልፈልግም ብሏት እዛው ነበር ጥቷት የሮጠው። ቤቲ ታዲያ እሰራልሃለሁ እያለችው ነው አሁንም። ጽናት ከዛ እንደወጣች በመንገድ እየተጓዘች እንኳን ጉንጯን እግሯን ይሳማት እያለች ጭራሽ በራሷ እየተናደደች ሰርግ ጭራሽ ይለኛል እያለች እየተናደደች ኪራ ግን ከኋላዋ ተከትሏት መጥቶ ነበርና ምን ትሰሪያለሽ መሀል መንገድ ላይ ብሏታል። ስለዚህ እኔ ከሚስት ጋር ጊዜ እንድታሳልፍ ብዬ ነው የወጣሁላችሁ ብለዋለች። ኪራ ታዲያ ስለምን ሚስት ነው የምታወሪው ብለዋታል። ማታ አትመጣም አላልከኝም ነበር? ይሄው እኮ መጣች ብለዋለች። የእሷ መምጣት በጣም ድሮ ማሳስቧት ስለነበር ተናዳለች። ቆይ ማታ አትመጣም አላልከኝም ወይ? ቆይ ትወዳታለህ ማለት ነው ስትል ጠይቀው ነበር። ኪራ ታዲያ ለምን ጠየቅሽ ብለዋታል። ጽናትም ዝም ብዬ ብለዋለች። እኔ እናንተ አብረን መሆን አንችልም፣ ሰራተኞች ነን፣ እኔን በፍቅር ታስበኛለህ ወይ ብለዋለች። ራሱ ማለት ነው። ኪራ ታዲያ እንደዚህ ብሏት ነበር። በእኔ አይ አለና በእኔና በቤቲ ግንኙነት ደስተኛ አይደለሽም እንዴ ሲላትም ጠይቋታል። ጽናት ታዲያ እሱ በእኔ ፍላጎት የሚመሰረት አይደለም ብለዋለች። ታዲያ ጽናት ካሉበት ቦታ እዛው መንገድ እንደቆሙ ኪራ ልብህን ስማ ብለው ጥላው ሄዳለች ማለት ነው። በሌላ በኩል እንግዲህ እምሩና ቤቲም ሳሎን ቁጭ ብለው አንዳንድ ነገሮችን ስለ መልካም መስላ እያወራቻት ነው። እንግዲህ ቤቲ እምሩም ገርማት እያዳመጠቻት ነው። እንዲህ ብላታለች። ከስህተቶቼ ልመለስ ነው፣ በድያችኋለሁ፣ ሳላቅ በዛ ነገር ተጸጽቻለሁኝ፣ አስመስዬ ብዙ ነገሮችን አሁን በእኔ በሶሲ ላይ ስታደርስብኝ ሁሉ ነገር ገባኝ እያለቻት ነው። ከገባሽ ጥሩ ነው እያለቻት ነው። ታዲያ እንደዚህ እያሉ ሲያወሩም ተመልክተናል። በሌላ በኩል ኪራ ብቻውን ተቀምጧል። ጽናት የት ቀረች እያለ ነው። እንግዲህ እሷ check up ለማድረግ ራሷን ሄዳ ነበርና
ነገር አልነበረም። ጽናት እያለቀሰችና ኪራ ምንድን ነው እያለች ሲጠይቃት ህይወት የተመሰቃቀለ ባንተ ብላ የ checkup ኡን ወረቀት ፊት ለፊቱ ላይ ወርውራለታለች። ኪራ አልገባኝም ምንድን ነው የተፈጠረው እያላት ነው። እሷ ግን እያለቀሰች ስድቧን ነበር የጀመረችው። ኪራ ሰራተኛ ነሽ መስመርሽን አትለፍ እያላት ነው። ክብርሽን ጠብቂ ብሏታል። ጽናት ታዲያ የትኛው ክብሬን ነው የምጠብቀው? ለካ ሰራተኛ ነኝ አዋቃለሁ፣ መስመሬን ሳትኩ አይደለ እያለችው ነው። ኪራ ታዲያ ገንዘብ ከሆነ የፈለግሽውም እሰጥሻለሁ ሲላትም ክብሬን በገንዘብ ብለዋለች። ክብሬን በገንዘብ እንዴት እንደዚህ ትለኛለክ? ጭራሽ ማስወደድኩት እኮ ሲላትም በጥፊ መታዋለች ማለት ነው። ኪራን ተናዳ የሆንሽውን አትነግሪኝም ጭራሽ በጥፊ ስትልም ወረቀቱን አንብበው ተምረህ አይደለም ወይ እያለችው ነው። በንዴት ተናዳ በጣም ተናዳለች። ጽናት በጣም እያለቀሰች ነው። እንዴት ከተረገመ ሰው እንደዚህ ይሆናሉ? እዚህ ቤት በምን ቀን መጣው? በጣም ብዙ ነገሮችን እያወራች ነው። ታዲያ ኪራም ወረቀቱን አንብቦ ምንድነው የተፈጠረው? ውሸት ነው በይኝ፣ እንዴት ሊሆን ይችላል? ከማን ነው እያለ ጭራሽም እሷን ነገሩና ንዴቷ እንዲባባስ አድርጓታል። አዎ ሆኗል፣ ጭራሽ ከማን ነው ትለኛለህ እያለችው እያለም ውጣልኝ ብለዋለች። እሱም በንዴት ወጥቶ ሄደዋል። እሷም እያለቀሰች ይዘው አምላኪ ወይ እንዴት በዚህ ላይ ይህን ፈተና ትጥልብኛለች እያለች እየተመልክተናል።
ኪራ በጣም ግራ ተጋቧል። በረንዳ ላይ ወጥቶ ራሱን ማድረግ የሚገባውን ነገር ሁሉ ግራ ገብቶት ግድግዳውን ይመታል። ራሱን እኔ በፍጹም ይህን ነገር ልቀበል ዝግጁ አይደለሁም። የሶሲ ውሸት ሲሆንልኝ ጭራሽ በጽናት እንደዚህ ሊሆን አይችልም። እንዴት ከጊዜ ቆይታ በኋላ እርጉዝ ነኝ ትለኛለች? እንዴት ሊሆን
ቻለ እያለ ነው ብቻውን። በዛ መሀል ታዲያ ቤቲ መታ ነበር። ቤቲም እንዲዝናኑ እየጠየቀችው ነው። እንሂድ እንጂ ትለዋለች። የእሱ ፊት እንኳን አንብባ መረዳት አትችልም። ስሜቷና ፍላጎቷን ብቻ ነው እሷ የምትፈልገው። እሱ ታዲያ ተይኝ እባክሽ mood አይደለም ቤቲ እያላት ነው። በፍጹም አልሄድም ወዳልሽኝ ቦታ እያለን ነው። ቤቲ ጭቅጭቋን ጀምራለች። ኪራም በንዴት እስኪ አይኔን ተመልከቹ፣ ምን አይነት ፍቅር ያለብኝ ይመስልሻል ወይ እያላት ነው። ሔዋኖች አስጠላችሁኝ እያላት ነው። ኪራ ልጅ ያሳድጋል ያላችሁ ማን ነው እያላት ነው። ታዲያ የሆነው ምን ሆንክ እንኳን ብላ አትጠይቅም። እሷ ስለ ራሷ ፍቅር ብቻ ነው እንሂድ እንጂ ትላለች። ስለ አሰበችበት ቦታ መሄድ ብቻ ነው እንጂ የእሱን ሀሳብ መረዳት አትችልም። እስኪ ምን ሆንክ ብለሽ ቀድሜሽ እንኳን ጠይቅኝ እስኪ። አንቺ ለምንድነው እንደ ጽናት እንኳን መረዳት የማትችይው? ከእሷ ተማሪ ብሏታል። ቤቲ ታዲያ ሁልጊዜ ጊዜ ጊዜ ለእኔ አትሰጠኝም፣ ይሄ ነው መልስ በቃ ሁልጊዜም ይሄን ነው የምትለኝ፣ ስለዚህ አትሄድም ስትለው ኪራ ችግር ብነግርሽም ችግሩን ታባብሸዋለሽ እንጂ አንቺ መፍትሄ አታመጭም፣ ቤንዚን ነው አርከፍክፈሽ የምታነጁ እያላት ነው። ኪራ ታዲያ በዛ መሀል ቤቲ ተናዳ ሄዳለች ብዙ ነገር ካለችው በኋላ ኪራም ታዲያ ማበዴ ነው፣ አረ ምንድን ነው የምሆነው ሂጄ ልጠጣ እንጂ እያለ ራሱን በሱስ ሊሸውድ እንደሆነም መጨረሻ ላይ ይህን ነው ሰምተን ድራማ ያለቀው። ሀሳብ አድማጭ ተመልካቾቼ ሀሳባችሁን ስጡ። እናንተም እንግዲህ ጽናት ነፍሰ ጡር መሆኗ በጣም አስቸጋሪ ነው። በእርግጥ እሱ አሁን ላይ ማመን አልቻለም። እንዴት ነው ታዲያ አምኖ የሚቀበላት? ጽናትም ቢሆን ካለችበት ነገር ግራ ገብቷታል። ቤቲም ሌላ አጣብቂ ናት መታለች። ተመልሳ ተመልሳ የምትሄድ ይመስላችኋል የጽናትን እርግዝና ስትሰማ ወይስ ደግሞ ተንኮሏን የምትቀጥል ይመስላችኋል? ለዛሬው በዚሁ አበቃው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።